እኛ የኢትዮጵያ ዜጎች፣ ከኢትዮጵያ ዜጎች ውስጥ አንዱ የሆነን የጋሞ ሕዝብ ለሀገራችን ሰላም፣ በሀገራችን ሰላም ላይ የገጠመውን ክፉ ነገር በመከላከል ረገድ ላይ ያሳየነው በቀል የሌለበትን ፍቅርና ሰላምን የሚያገናኘውን ነገር ሁሉ ስንሰራ ቆይተናል። ይህ ስራችን ደግሞ ሰላምን የሰላም አምባሳደርነታችን ለእኛ ለጋሞ ብቻ በመሆኑ ለኢትዮጵያ ምንም ስለማይፈይድ ሰላም ለሁላችን እንዲሆን፣ ሰላም ለሁላችን እንዲሆን በምድር አምላክ በሰማይ አምላክ ስም ሁላችን ባለንበት በሰላም ለሀገራችን እንድናስብ፣ በቀል እንዲቆም፣ ክፋት እንዲቆም፣ ፖለቲከኞችም ለሀገራችን ሰላም በፍቅር እንዲሰሩ፣ መንግስትም በፍቅር እንዲሰራ፣ ሁሉን አቅመን በይቅርታ በምህረት ሀገራችን ሰላም እንድንል እኛ ዝቅ ብለን የጋሞ አባቶች ይኸው እንለምናለን። የኢትዮጵያ ወጣቶች፣ የኢትዮጵያ ሕዝብ እኛ እንለምናለን። ፍቅርና ሰላም ከእኛ ተማሩ፣ እኛን አስተምሩን። ሁላችን በአንድ ላይ ለሀገራችን እንነሳለን። ሀገራችን ወደፊት ለማብሳት ብንፈልግ ተባብረን ካልሰራን በቀር የትም ስለማንደርስ እኛን አይታችሁ ሴቶች፣ ወንዶች ሁላችሁም ለሰላም ዝቅ ብላችሁ ሀገራችን ወደፊት ለማራመድ እንድትጥሩ በፈጣሪያችን ስም በምድረ ጋሞ ስም በኢትዮጵያ ስም ይኸው ዝቅ ብለን እንለምናለን። ደም አይፍሰስ፣ ግጭት አይኑር፣ በእኛ ይብቃ። ሁሉንም በአንድነት ተሳስረን ሀገራችን ወደፊት የብልጽግና ዘመናችን ወደፊት እንድናራመድና የገጠመንን ክፉ ነገርና የራብ ሁሉ እንድናስወግድ እግዚአብሔር ከኛ ጋር ይሁን። እግዚአብሔር ከኛ ጋር ይሁን። ምሕረቱን እሱ ያውርድልን። ክፋት ሁሉ ይወገድ። የተቀያየምነው ሁሉ በፍቅር እንሂድ። በቀል ቂም ይቁም። ምህረት ይቅርታ ይበልጽግ። ተሳስረን እንሂድ፣ እንሻገራለን። ይችን ኢትዮጵያ ከፍ እናደርጋለን። ያየነውን የአባቶቻችንን ታሪክ ከፍ እናደርጋለን። እግዚአብሔር ከኛ ጋር ይሁን። ተነሱ፣ ተነሱ።
ያው እንግዲህ እንዳያችሁት አሁን ማለት ነው እነዚህ አባቶች ተንበርክከው፣ እነዚህ ወጣቶች ደግሞ ተኝተው እነሆ ምርቃቱን ተቀብለው አሁን ደግሞ በጋሞ ብሔረሰብ ማለት ነው ዱቡሻ የሚባል ባህላዊ የግጭት አፈታት ትልቅ ስነ ስርዓት አለ። ምንም አይነት ነገር ቢፈጠር እርጥብ ሳር ይዞ አንድ አባት መሀል ላይ ከገባ ያ ነገር ሁሉ ይቀየርና ሰላም ይወርዳል። ስለዚህ እነዚህ ወጣቶች ስለ ሰላም እንዲዘምሩ ተንበርክከው ማለት ነው በአሁኑ ሰዓት ይህንን የዱቡሻ ስነ ስርዓትን እርጥብ ሳር እየተቀበሉ ይገኛሉ። አደራ የተቀበለው ይህ የጋሞ ወጣት ደግሞ ለሀገራችን ኢትዮጵያ ወጣቶች የሚሉት መልእክት አለና ለሀገራችን ኢትዮጵያ ወጣቶች መልእክቱ ይደርሳል።
እሺ፣ እናመሰግናለን። መስከረም 7 2011 ዓመተ ምህረት አርባ ምንጭ ከተማ ላይ ተነስቶ የነበረው ቁጣ፣ ማትሬስ ታንክ ሊመልስ የማይችለውን የወጣቶች ቁጣ የጋሞ አባቶች ባደግንበት መሰረት በዚህ በእርጥብ ሳር ሰው እንዳይሞት፣ ውድመት እንዳይከተል በማድረግ የኢትዮጵያን የሰላም ጉዞን አብስረዋል። ያንን ተከትሎ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ አርባ ምንጭ ላይ ተገኝተው ይህንን የሰላም ተምሳሌትነት ለጋሞ አባቶች ሰጥተዋል። የጋሞ አባቶች ሲሰጡ፣ ለጋሞ አባቶች ይህን ሲሰጡ አንድ ቃል አስቀምጠዋል። የጋሞ አባቶች ዓለምን ዞራችሁ ሰላምን አስተምሩ፣ ሰላምን ስበኩ ብለዋል። በዛ መሰረት የጋሞ አባቶች አርባ ምንጭ ላይ ኩነት አዘጋጅተው ለመላው ለጋሞ ወጣቶች፣ ለመላው በጋሞ ዞን ለሚገኙ ወጣቶች አደራ ሰጥተዋል። አደራው ምን ማለት ነው? በምንም ሁኔታ ውስጥ ችግር ቢፈጠር፣ ሁከት ቢፈጠር፣ በማናቸውም ነገሮች ውስጥ ሰብአዊነትን እንድናስቀድም፣ ሀገራዊ አንድነትን አስቀድመን መታገል እንዳለብን ጥሪ አስተላልፈዋል። እኛም ወጣቶች አርባ ምንጭ ላይ የጋሞ አባቶችን እግር ስመን አደራውን ተቀብለናል። በተቀበልነው መሰረት ከ2011 ዓመቱን ሙሉ እንደ ማንኛውም ኢትዮጵያ ጫፍ በደቡብ ክልል በጋሞ ዞን ችግር አለ። ችግር የለም ማለት አይቻልም። በዛ ሁሉ ችግሮች የጋሞ ወጣቶች አባቶችን ቤተ መጻሕፍት በማድረግ፣ ከአባቶች በሚሰጡ ምክሮች አደራውን በተቀበሉ ልክ ዓመቱን ሙሉ ዞኑ ሰላም እንዲሆን፣ ዞኑ ብቻ አይደለም፣ አርባ ምንጭ ላይ የሚገኘው አንጋፋው አርባ ምንጭ ዩኒቨርሲቲ ከ50,000 በላይ ማህበረሰቦችን ሲያስተናግድ ሰላማዊ የሆነ የመማር ማስተማር ሂደት እንዲከናወን አድርገዋል። ዛሬ እኛም በዚህ ለኢትዮጵያ ወጣት የምናስተላልፈው መልእክት ቢኖር አንድ ሰው 32 ጥርስ አለው። አንዱ ጥርስ ቢታመም 31 ነውና በብዛት ስለሚበልጥ ብቻ ምግብን በአግባቡ ማግኘት አይችልም። ሰውየው መታመሙ አይችልም። አንድ ዞን ሰላማዊ ስለሆነ፣ አንድ ብሔር ሰላማዊ ስለሆነ፣ አንድ ዩኒቨርሲቲ ሰላም ስለሆነ ብቻ ሀገር ሰላም ሊሆን አይችልም። ሰላም ሆኖ ሊቀጥል አይችልም። እኛ ኢትዮጵያውያን አሁን ባለው ሁኔታ ደግመን ደጋግመን በአንድ ቦታ ላይ እንዳንወድቅ፣ ኢትዮጵያ ውስጥ ለውጥ ብዙ ጊዜ ተሞክሯል። ሁሉም ከሽፏል። ሁሉም ተጨናግፏል። ይሄ እንኳን በእኛ ትውልድ ዘመን እንዳይጨናገፍ፣ ይሄ እንኳን በእኛ ትውልድ ዘመን ተጨናግፎ እንዳይቀር ጠቅላይ ሚኒስትር ዶክተር አብይ ስልጣን ላይ ሲመጡ የተዘጋ ቤት ሲከፈት ጠረን አለው ብለዋል። እኛ ደግሞ ጠረኑ ሊያሳምመን እንደሚችል ማወቅ አለብን። ቤቱን ከፈለግን እየታመምንም ቢሆን ቤቱን አጽድተን እንጠቀማለን። ኢትዮጵያውያን ኢትዮጵያን ከፈለግን ኢትዮጵያ ከአምባገነናዊ ስርዓት ወደ ዲሞክራሲያዊ ስርዓት በሚታደርገው ሽግግር ውስጥ ሰላሟን በመጠበቅ ባለንበት ሁሉ አባቶችን ምክርና የአባቶችን እንደ ቤተ መጽሐፍት እነሱን በማዳመጥ ወደፊት እንሂድ። ከዛ ውጪ ባለው እንደ አንድ ሀገር እንደ አንድ ቤተሰብ የሆነ ቦታ ላይ ችግር ኮሽ ባለ ቁጥር ሂሳብ አወዳድቀን ለአንድ ብሔር፣ ለአንድ ሃይማኖት፣ ለአንድ ክልል ከመስጠት እንደ አንድ ሀገር ሀሳብ አፍልቀን ከአሁን ካለንበት ችግር እንሻገር። ከዛ በተጨማሪ አሁን እኛ ዛሬ ኢትዮጵያ ውስጥ በሁሉም ክልል ዞረን፣ ኢትዮጵያ ውስጥ ለሁሉም ብሔረሰቦች ዞረን፣ ለሁሉም ወጣት እግራቸውን እየሳምን ይህንን አደራ ብንሰጥ ደስ ይለናል። ግን ይሄ ዛሬ ያየነው አንድነት ፓርክ፣ ይሄ ቤተ መንግስት ለሁሉም ኢትዮጵያውያን፣ ለሁሉም ብሔር ብሔረሰቦች አድባር ነው። እዚህ ተገኝተን ይህንን አደራ ለኢትዮጵያውያን ወጣቶች ስንሰጥ ምክራችን አንድ ነገር ነው። ትግል አለ፣ እንታገል፣ ግን ሰብአዊነትን እናስቀድም። እንታገል፣ ነገር ግን ሀገራዊ አንድነትን እናስቀድም። ከዛ በመለስ እንታገል። አክቲቪስትም ካለ ፖለቲከኛም ካለ ሰላምን በጠበቀ መልኩ እንታገል፣ እንደማመጥ፣ እንወያይ። መልእክታችን ይሄ ነው። ይህንን ስናደርግ በጋሞ ባህል መግደል አይደለም ሰውን እንሽላሊት መግደል ጎሜ ነው፣ ኃጢአት ነው፣ መርገምን ነው የሚያስከትለው። ስርቆት አይደለም ከሰው ኪስ ከሰው ቤት ገብቶ መዝረፍ፣ መንገድ ላይ ሲሄድ እንኳን ገንዘብ ቢያገኝ ቀርከሃ ላይ እንደዚህ ሰክቶ አስቀምጦ ነው የሚሄደው። ሰውየው ሲመለስ ከገበያ እንኳን ሲመለስ እንዲወስድ እኛ የተቀረጽንበት ባህል ይሄ ነው። እኛ እንደ አንድ ሀገር ጠቅላይ ሚኒስትሩ ባስቀመጡት ቃል መሰረት ከአርባ ምንጭ ተነስተን በጋሞ አባቶች በሰጡን አደራ መሰረት ዞረን ሰላምን እየሰበክን ነው። ኦሮሚያ ክልል ላይ ኢሬቻን ለማክበር መጥተን ሰላምን ሰብከናል። አማራ ክልል ላይ ጎንደር ጥምቀትን ለማክበር እየሄድን ነው። እንደ አንድ ሀገር የጸና ባህል፣ የጸና እምነት፣ የጸና ታሪክ ያለን ሀገሮች ነን፣ ህዝቦች ነን። የጸና ባህል ያለው ህዝብ፣ የጸና ሀሳብ ያለው ህዝብ፣ የጸና እምነት ያለው ህዝብ የጸና እይታ አለው ማለት ነው። አርባ ምንጭ ላይ በዛ ድንጋይና ደም ውስጥ አይደለም እርጥብ ሳርን ማሰብ ቀርቶ ራስን ለማትረፍ ማሰብ ከባድ ነበር። ነገር ግን የጋሞ አባቶች ከጥላቻ ነፃ ስለሆኑ፣ የጋሞ አባቶች ከቂም በቀል ነፃ ስለሆኑ፣ የተሻለ እይታም ስላላቸው፣ የጸና ባህልም ስላላቸው፣ የጸና ሃይማኖትም ስላላቸው፣ እምነትም ስላላቸው፣ ሀሳብም ስላላቸው የጸና እይታን አምጥተዋል። ወጣቶችን እርጥብ ሳር ይዘው ሲለምኑ እምቢ ሲሉ ተንበርክከዋል። ዛሬ እኛም በዚህ ህዝብ ፊት መካከል ቆመን ይህንን የጋሞ አባቶች የተረከብነውን የሰላም አደራ ለሁሉም ኢትዮጵያውያን ቅድም እንዳልኩት ሀገራዊ አንድነትን ከፍ በማድረግ፣ የኢትዮጵያን ሰላም በመጠበቅ፣ ሰብአዊነትን በማስቀደም እንድንታገል በፈጣሪ ስም በኢትዮጵያ ሕዝብ ስም ይህንን የሰላም አደራ ቆሜም አልሰጥም፣ ተንበርክኬ ነው የምሰጠው።
በአሁኑ ሰዓት እንግዲህ አደራ እየተቀበሉ የሚገኙት ከጋሞ ወጣቶች የሰላም አምባሳደር የኢትዮጵያን ወጣቶች በመወከል እነዚህ ወጣቶች ይህንን የሰላም አምባሳደር በመላው ዓለም ሀገራችን ሰላም፣ ጤና፣ ህዝቧ ደግሞ አንድ ሆኖ የሚቆይበትን የሚሰብክ የኢትዮጵያ ወጣቶች የሰላም አምባሳደር መሆናቸውን የሚያሳይ ልዩ ስጦታ ነውና እባካችሁ ሞራል ስጡልን። እዚህ ውስጥ እንዲሁ ተንበርክከው እንዳሉ ማለት ነው። ተንበርክከው እንዳሉ እነዚህ አባቶች ምን አሉ መሰላችሁ?
መሰንበት ደግ ነው፣ ሸጋ ነው መቆየት። ብዙ አይተናል በእድሜያችን መስኮት። ትላንት ዛሬን ሰጥቶን ይህን ወጣት አካቶ የኢትዮጵያን ትንሣኤ አሳየን አጉልቶ። እህስ ስላቸው ከሁሉም ከሁሉም ፍቅር እንደሚልቅ፣ ያለ ፍቅር ሀገር ጨርሳ እንደማትደምቅ፣ ግዝበት ባዶ ሆኖ ከአቧራ እንደሚለቅ፣ አንድነት መንምኖ ተሰብሮ እንደሚወድቅ፣ እውነት እያነሰ ሐሰት እንደሚልቅ፣ ንጋትና ሌሊት እንደሚደባለቅ፣ አንዲት ሰኮንድን ቡዴ ያለ ሰው እንደማለቅ፣ ያለ ሰላም ሲኖር ሁሉም እንደሚጨንቃቃችሁ ጉድለቷን እያየን ሀገርን አንናቅ። ዝም ብለን አንይ አጥሯ ሲነቀነቅ፣ ከውስጥም ከውጭም የክፋት ጎርፍ ሲጎርፍ፣ ግድም መሆን እንቻል ሀገርን ለማትረፍ። ውብ ልብሶቿን ክብሯ እንዳይገፈፍ አደራ አደራ ብለዋል የጋሞ አባቶች። እጅግ አድርገን እናመሰግናለን። በክብር እንግዲህ በባህላዊ ክንዋኔዎች እንግዲህ ዮ ብለው አባቶች እርስ በርስ ፍቅር ተሳልንት ብለዋል።